ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዘውትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ልዩ የወጣቶች ፕሮግራማችን ሰዓቱን ጠብቆ ተጀምሯል። እንደተለመደው እንግዲህ የተለያዩ ፕሮግራሞችን እንዲሁም የተለያዩ ሀሳቦችን ወደ እናንተ እያደረስን አብረናችሁ ቆይታ የምናደርግ ይሆናል። እኔ ፕሮግራሙ አቅራቢ ሶስና እያሱ ነኝ። ዛሬም እንደተለመደው አንድ እንግዳ ይዤላችሁ ነው የመጣሁት። ዶክተር ሜላት አራያ እዚህ ትገኛለች። ሜልዬ ስለመጣሽ በጣም አመሰግናለሁ። Welcome።
እኔም በጣም አመሰግናለሁ ሶሴ።
ከሜልዬ ጋር እንግዲህ የተለያዩ ሀሳቦችን እየተነጋገርን እንዲሁም ደግሞ ፕሮግራሞችን ወደ እናንተ እያደረስን አብረናችሁ ቆይታ እናደርጋለን። በመዝሙር እንጀምር ፕሮግራማችንን። ጋብዢልን መዝሙር።
የዘጸአቶች ከእነሱ ውስጥ አንዱ መዝሙር።
የዘጸአቶችን መዝሙር ተጋብዘን ከኛ ጋር እንመለሳለን። መልካም ቆይታ ይሁንላችሁ።
በሰማይ ያለው አባቴ እሱ ለልቤ ይናገራል፣ ለአእምሮዬ ብቻ አይደለም፣ እሱ ዘልቆ ይገባል። ፍቅሩን ለልቤ ሲነግራት ሕይወት ትርጉም ይሰጣል። ቃሉም ለነፍሴ እንደ ውሃ ነው፣ የውስጥ ጥማቴን ያረካል። በቁልምጫ ስም ይጠራኛል፣ ትልቅ ሆኖ እሱ እኔን ያውቀኛል። ፍቅሩ ለእኔ ልክ የለውም፣ ጌታዬ ራሱን ሰጥቶኛል። ለልቤ ይናገራል፣ እኔም ለልቡ አወራለሁ። በመገኘቱ ሁልጊዜ እደሰታለሁ። እሱ ይስቃል፣ እኔም አብሬ እስቃለሁ። ውዴ ወደኛል፣ እኔም ውዴ ወደዋለሁ። ለልቤ ይናገራል፣ እኔም ለልቡ አወራለሁ። በመገኘቱ ሁልጊዜ እደሰታለሁ። እሱ ይስቃል፣ እኔም አብሬ እስቃለሁ። ውዴ ወደኛል፣ እኔም ውዴ ወደዋለሁ።
የፍቅሬን ብዛት ለአምላኬ የልቤን ጉልበት ቢረታ፣ የተማረከችው ነፍሴ መውደዷን ብትዘምረው፣ ዝማሬ ቅኔ አርገኸው መቅደሱን ቢያጥነው፣ መንፈሴ ነፍሴ ሁለንተናዬ በአምላኬ እግር ስር ባፈሰው፣ ማነው? ውዴ ወዳጄ የኔ እኮ ነው፣ እንደሱ የሚያውቀኝ ከቶ ማነው? ውዴ ወዳጄ የኔ እኮ ነው፣ እንደሱ የሚያውቀኝ ከቶ ማነው? ውዴ ወዳጄ የኔ እኮ ነው፣ እንደሱ የሚያውቀኝ ከቶ ማነው?
ለልቤ ይናገራል፣ እኔም ለልቡ አወራለሁ። በመገኘቱ ሁልጊዜ ደሰታለሁ። እሱ ይስቃል፣ እኔም አብሬው እስቃለሁ። ውዴ ወደኛል፣ እኔም ውዴን እወደዋለሁ። ለልቤ ይናገራል፣ እኔም ለልቡ አወራለሁ። በመገኘቱ ሁልጊዜ ደሰታለሁ። እሱ ይስቃል፣ እኔም አብሬው እስቃለሁ። ውዴ ወደኛል፣ እኔም ውዴ ወደዋለሁ። ለልቤ ይናገራል፣ እኔም ለልቡ አወራለሁ። በመገኘቱ ሁልጊዜ ደሰታለሁ። እሱ ይስቃል፣ እኔም አብሬው እስቃለሁ። ውዴ ወደኛል፣ እኔም ውዴን እወደዋለሁ። ለልቤ ይናገራል፣ እኔም ለልቡ አወራለሁ። በመገኘቱ ሁልጊዜ ደሰታለሁ። እሱ ይስቃል፣ እኔም አብሬው እስቃለሁ። ውዴ ወደኛል፣ እኔም ውዴ ወደዋለሁ።
ተመልሰናል። ይህ ዘወትር እሁድ ወደ እናንተ የሚደርሰው የወጣቶች ፕሮግራማችን ነው። ሀሳብ አስተያየታችሁን በ screen ላይ በምናስቀምጠው ቁጥር በአጭር መልእክት ልታደርሱን ትችላላችሁ። ዛሬም እንግዲህ ከእንግዳዬ ጋር የተለያዩ ጨዋታዎችን የተጨዋወትን ፕሮግራሞችን እያደረስን አብረናችሁ ቆይታ እናደርጋለን። ስለዚህ እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ ጋብዛለሁኝ። ዶክተር ሜሊዬ ስለመጣሽ አሁንም በድጋሚ አመሰግናለሁ። ለተመልካቾቻችን ዶክተር ሜሊ ማናት የሚለውን እስኪ ባጭሩ ንገሪን።
ሜላት አርአያ እባላለሁ። Medical doctor እንዲሁም የ decor ባለሙያ ነኝ።
ሜሊ medical doctor ነሽ። እንግዲህ ስንት አመት ሰራሽ? መቼስ ነው graduate ያደረግሽው? እንዴትስ ወደ ሕክምናው ገባሽ?
ከ graduate ካረኩኝ almost አሁን ወደ ሶስተኛ አመት እየተጠጋው ነው። 2 አመት ከግማሽ አካባቢ። ወደ ሕክምናው እንድገባ ያነሳሳኝ እንደ ማንኛውም ሰው ያሳለፍኩት experience፣ እንደ ልጆች ደግሞ በእኛ ጊዜ የምንመኘው ወይ ኢንጂነር መሆን ወይ ዶክተር መሆን፣ ሁለት ምርጫ ነው ያለው። እና ከሁለቱ ምርጫ ለእኔ life experience ቅርብ የሆነው ዶክተር መሆን ነበረ። So እሱን መረጥኩኝ። ከዛ በመቀጠል ከተመረቅኩኝ በኋላ ወደ 6 ወር አካባቢ በ Grace Nursing Home ውስጥ አገለገልኩኝ። እዛ የተወሰነ ሰራሁኝ። ከዛ decor መስራት passion ኔም ነበረ እና ልጅም እያለሁ የምሞክረው ነገር ነበረ። Just passionate ነኝ በሱ ዙሪያ። So የተወሰነ ኮርስ ለአንድ 3 ወር 4 ወር እሱን ወሰድኩኝ። ቀጥታ ከአንድ partner ኤ ጋር እሱን ስራ ጀመርን ማለት ነው። ብሌን ተስፋዬ ትባላለች። እሷም ኢንጂነር ናት። So አንድ ላይ ስራውን ጀመርን።
ስራው እንዴት እየሄደ ነው?
ስራው ጥሩ ነው፣ እግዚአብሔር ይመስገን። አሪፍ ስራ ነው። ያው ወቅቱን የጠበቀ ስለሆነ ጥሩ ነው።
አዎ፣ አሁን ጥሩ ነው። ልክ ነሽ። በጣም ደስ ይላል። እንግዲህ የሁለት ሙያ ባለቤት ነው ዛሬ ይዤላችሁ የቀረብኩትኝ። ስለ ሁለቱ ሙያ በደንብ እናወራለን። ስለ ወጣትነት በደንብ በሰፊው እንወያያለን። አሁን ለምሳሌ ሕክምና ውስጥ የተለያዩ patient ኦች ይመጣሉና አንዳንድ ጊዜ ከሕክምና አቅም በላይ የሚሆኑ case ኦች ይመጣሉና አንቺ አንድ ክርስቲያን ዶክተር ምን አይነት measure ነው የምትወስጂው?
Yeah፣ መምጣቱ አይቀርም፣ ብዙ ጊዜም ያጋጥመናል። አንዳንድ ጊዜ ተስፋ የሚያስቆርጡ case ኦችም ይመጣሉ። ማለት የማይድኑ ሆነው ለቤተሰብም ተስፋ መስጠት የሚያስቸግር፣ ለራስም ደግሞ ያንን ሰው ማጣት የሚከብድ። አንድ ቅድም ካልኩሽ ውስጥ Grace Nursing Home ሰራለው ያልኩሽ አንዱ የሚሰራው palliative care ላይ ነው። Palliative care ማለት በሕክምና መታገዝ የሚያስፈልጋቸው ነገር ግን በሽታቸው ለውጥ የሌለው፣ ለውጥ የማያመጣ ሲሆን እንክብካቤ እንዲሰጣቸው የሚያስፈልገው case ኦች ያሉበት ነው እና so ትንሽ ይከብዳል። እንደ ክርስቲያን እንጸልያለን። ያው ጸሎትም አንድ ነገር ስለሆነ ማለት ነው። So እንጸልያለን፣ ለቤተሰብ ተስፋ እንሰጣለን፣ አይዟችሁ እንላለን። ከዛ ባለፈ የምናደርገው ነገር ብዙ አይኖርም። ግን ለመቀበል ይከብዳል።
የ Grace Nursing Home ቆይታሽ ምን ይመስል ነበረ?
Grace Nursing Home ብዙ ነገር አሳይቶኛል። እንዳልኩሽ በሕክምናው መጨረሻ stage ላይ ያሉ ሰዎች ምናልባት ካንሰር ታማሚዎች ሆነው ተስፋ የሌላቸው ይመጣሉ። ምናልባት ደግሞ አደጋ ደርሶባቸው ቤተሰብ ለመንከባከብ የከበደው case ኦች ይመጣሉ። ደግሞ ሸምግለው ለቤተሰብ እገዛ ትንሽ የሚከብዱም ሰዎች እዛ ይገኛሉ እና ጥሩ experience ነበረኝ እዛ። አንዳንድ ሰዎችን ገብተው በሳምንቱ ታጫቸዋለሽ። Attachment develop ካረግሽ በኋላ እነሱን ማጣት ትንሽ ይከብዳል። ነገር ግን አንድ ቀንም ቢሆን ሰውን hope ትልቅ ተስፋ ይሰጠዋል። አንድ ቀንንም enjoy አድርጎ መኖር ትልቅ ነገር ነው እና እዛ በነበረኝ ቆይታ ከብዙ patient ኦች ጋር ጥሩ ግንኙነት ነበረኝ። ጥሩ ጥሩ ደስታ አሳልፈዋል እነሱም። ያው የሚከብድ ነገር ቢሆንም ጥሩ አሳልፌያለሁ።
እንደ መጀመሪያ ስራ ግን እንደዚህ አይነት ቦታ ትንሽ ከበድ ይላል አይደለ?
ስራውም የሙሉ ቀን ስራ ስለነበር ትንሽ ትንሽ ይከብዳል። ግን life ን ያሳይሻል፣ ብዙ ነገሮችን እንድታይ ያደርግሻል። Life ን የምታይበትን መንገድ በተወሰነ መልኩ ይቀይራል።
እንዴት ለምሳሌ?
እንዳልኩሽ ትልልቅ ሰዎች ናቸው። ከትልልቅ ሰዎች ጋር ስትውይ ብዙ experience ከነሱ ትቀበያለሽ። ስለዚህ አንዳንድ ለአንቺ የሚከብዱሽ ነገሮች እነሱ እንዴት እንዳለፉበት አንቺ እዛ care ብቻ መስጠት አይደለም፣ ለእነሱ ሕክምና መስጠት ብቻ አይደለም። አንዳንድ ጊዜ ዶክተር ስትሆኚ መስጠት ብቻ አይደለም። ነገር ግን ከ patient ኦችሽ በጣም ብዙ የምትማሪያቸው ነገሮች አሉ። ስለዚህ ከእነሱ life experience በጣም ብዙ ነገር ትወስጃለሽ እና አንድም የሰራኝም ቦታ ነው ብዬ አምናለሁ።
ሜሊዬ፣ እንግዲህ medical doctor ነሽ፣ ጎን ለጎን ደግሞ የ decor ስራ ትሰሪያለሽ። ከሙያሽ ውጭ ደግሞ ቤተ ክርስቲያንን በምን ታገለግያለሽ?
የማገለግለው ቤተል Baptist Church ውስጥ ነው። Choir ውስጥ በዝማሬ አገለግላለሁ። እንዲሁም ልጆችን አስተምራለሁኝ።
Time ግን እንዴት አድርገሽ ነው የምታብቃቂው?
Time ያው ሕክምና ላይ እየሰሩ ከዛም ይሄንን ማድረጉ ትንሽ ይከብዳል። አንድ ያልጠቀስኩት ነገር የማስተርስም ተማሪ ነኝ on public health። ባለፈው አመት ነው የጀመርኩት። እሱንም እማራለሁ እና ትንሽ ሶስቱንም ለማካሄድ ይከብዳል። ነገር ግን በመሀል ስራውን ማቆም ነበረብኝ በተለያዩ ምክንያቶች። So ስራውን አቁሜ ትምህርቴን ጀመርኩኝ። ያው የ decor ኡም ስራ ስላለ አንድ ላይ ለማስኬድ decor ኡንም መስራት ጀመርኩኝ። እንዲሁም ደግሞ የ church ም prioritize ማድረግ አለብን ብዬ አምናለሁ እንደ ክርስቲያን። ምክንያቱም one of my challenge medical school ላይ church የነበረኝ ነገር ሙሉ ለሙሉ ቆሞ ነበር እና fellowship የለም።
Busy ነሽ በጣም።
Exactly. So fellowship አለመኖሩ ደግሞ ብዙ ነገራችንን ይቀንሳል። ምክንያቱም ክርስትና ህይወት fellowship የሚፈልግ ህይወት ነው እና በዛ በዛ ምክንያት ያጣኋቸው ብዙ ነገሮች ነበሩ። ያንን ነገር መድገም አልፈለግኩም። ከተመረቅኩም በኋላ lifestyle ኤ በዛ መልኩ እንዲቀጥል አልፈለግኩም። ስለዚህ church ያለኝን ነገር እንዴት ነው arrange ማደርገው፣ ስራዎቼን እንዴት ነው መስራት ያለብኝ፣ ምን አይነት ስራ ነው መስራት ያለብኝ፣ ከኔ ጋር ምን ይሄዳል የሚለውን ነገር ማሰብ ነበረብኝ። So እነዛን ነገሮች ካሰብኩ በኋላ የ church time ኤን አመቻቸው። ለዛም አሁን አይከብደኝም ያው ሁለቱንም ለማድረግ።
ተመልካቾቻችን፣ ከዶክተር ሜላት አርአያ ጋር እንግዲህ ቆንጆ ቆይታ ያደረግን እንገኛለን። አሁንም ጥያቄዎቼን እቀጥላለሁኝ። እንግዲህ ማትረሺው ገጠመኝ የምትዩ ወይ ደግሞ በቃ ሰዎችን ያስተምራል ወይም ያዝናናል ብለሽ ማትረሺው ገጠመኝ ካለ እስኪ አጋሪ።
ያው ብዙ ገጠመኞች አሉ medical school ውስጥ። ያው የመጀመሪያው ነገር እንደ ገጠመኝ ባንቆጥረውም የስሜቶች መቀያየር ይኖራሉ ሕክምና ላይ እና እየተማርሽ በጣም ብዙ ጊዜ ሀሳብ የመቀያየር ነገር ይመጣል። Load ኡ ሲበዛ ይህንን ነገር እንዴት ነው ብሎ question የማድረግ
ትክክል ምርጫ ነው ወይ ያደረግኩት?
Exactly። እና ያለውን ነገር ለምሳሌ እኔ አንድ በጣም ምን ሆኜ ነው ያልኩበት ጊዜ gyni attachment ላይ፣ internship gyni attachment ላይ ያለው ትንሽ የተወሰንን ነበርን። ሚኒልክ ነበር attach ያደረግኩት እና የተወሰንን ነን። በዛ ጊዜ ብዙ ሐኪሞች ስላልነበሩና so every other day እናድር ነበረ። So ስናድር የምንቀያየረው almost ለ3 ሰዓት አካባቢ ተኝተን እንቀያየራለን እና ክረምት ላይ ነው attach ያደረግኩት። በተከታታይ አድሬያለሁ እንዳልኩሽ በጣም ድካም ላይ ነኝ። ሌሊት ተጠራሁኝ እና በጣም ዶፍ ዝናብ እየዘነበ ብርዱን አስቢው፣ እንቅልፍ አልተኛሁም። በጣም ብዙ patient አለ። Gyni ደግሞ ትንሽ ከባድ የምንለው ቦታ ነው እና በቃ የዛ ሌሊት በጣም frustrated የሆንኩበት ጊዜ ነበር እና ምን አለበት አልጋሽ ላይ
አርፈሽ በሰላም ብትተኝ
በዚህ ሰዓት አሁን ምንድን ነው የመረጥሽው ነገር ብዬ ራሴን question ያደረግኩበት ጊዜ አሉ። እንዲሁም ደግሞ በጣም የተደሰትኩባቸው ደግሞ ጊዜያቶች አሉ። ውይ እንኳንም ዶክተር ሆንኩኝ ያልኩባቸው ጊዜያቶች አሉ። የመጀመሪያው ሕክምና ላይ ሶስተኛ ዓመት ተማሪ ያለው C1 attachment ኤ ላይ ነው እና አንድ ሀና የምትባል patient ነበረች። So በ chronic diarrhea መጣች እና በጣም ብዙ persistent የሆነ diarrhea ነበራት። ደክማለች፣ አቅም አጥታለች ምናምን እና በዛ ጊዜ መጀመሪያም ስለነበርኩኝ ከስራ ከመውጣቴ በፊት ወይም ከልምምድ ትምህርታችን ከመውጣቴ በፊት እየዞርኩኝ patient ኦቹን የማየት ልምድ ነበረኝ። So ዞርና hope ሰጣቸዋለሁ። Like አይዟችሁ፣ በርቱ፣ ያልፋል፣ ትድናላችሁ እንዲህ እያልኩኝ hope ሰጣለሁ እና ዞሬ እሷ ጋር ልክ ልገባ ስል ክፍሏን ዘግታ እያለቀሰች ነበረ። ማንም ሰው አልነበረም እና ገባሁኝ፣ ሰላም አልኳት። እያለቀሰች አወራኋት። ልቤ ላይ የመጣውን ነገር አወራኋት፣ እንደ ክርስቲያንም እንደ ዶክተርም እና አይዞሽ፣ ተስፋ አትቁረጪ ምናምን ብዬ አውርቻት ሄድኩኝና በቃ ይሄን ነግሬያት ወደ ቤት ተመለስኩ። Next day ስመጣ ኮሪደሩ ላይ ከባለቤቷ ጋር እየተራመደች አገኘኋት እና ለብዙ ቀን አልተነሳችም ነበር ካልጋዋ። እሷ ናት እንድነሳ ያደረገችኝ አለች። ገና ተማሪ ነኝ። I was very happy። ለእኔ ደስ የሚል encouragement ነበር እና አሀ አልኩኝ። ብዙ ጊዜ መድኃኒት ወይም ይሄ physically healed መሆኑ ብቻ ሳይሆን አይምሮ ላይ ያለውም ነገር በጣም matter ያደርጋል እና ምን ያህል ለሰው ተስፋ መስጠት፣ ቅድምም ካነሳሽው ሀሳብ ጋር ተስፋ የሌላቸው የምንላቸውም ቢኖሩ ከጸሎት ጋር እንዲሁ እንደ ክርስቲያን ተስፋ መስጠቱ በጣም ትልቅ ለውጥ ይፈጥራል።
ልክ ነሽ። አንዳንድ ጊዜ ሰዎች ብዙ ከኛ ላይጠይቁ ይችላሉ። ማለት ገንዘብም ላይሆን ይችላል ፍላጎታቸው፣ በቃ አይዞ ወይም ደግሞ እንደምናያቸው እንደምናውቃቸው ሰላምታ መስጠት ሊሆን ይችላል እና ያ እነዛ ሰዎች ላይ የሚያመጣው ትልቅ impact ሊኖር ይችላል። የሚፈጥርባቸውን ስሜት አናውቅም እና ልክ ነሽ። በጣም ደስ የሚል አጋጣሚ ነው ሜሊ። ስለዚህ አሁን የምናልፈው ወደ መጀመሪያ የወጣቶች ፕሮግራማችን ነው። የመጀመሪያ የወጣቶች ፕሮግራማችን የሚሆነው እንግዲህ የአገልጋዮች ገጠመኝ የተሰኘው ፕሮግራማችን ነው። ዛሬ ማን ነው የሚቀርበው? ምን አይነት ገጠመኝ ነው የሚያጋሩን? አብረን ተከታትለን ከኛ ጋር እንመለሳለን። ይህ የጂኤምኤም ልዩ የወጣቶች ፕሮግራማችን ነው።
ጤና ይስጥልኝ፣ እንደምን ሰነበታችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ብዝት ይበልላችሁ። እግዚአብሔር አምላክ የተባረከ ይሁን። ስሜ መጋቢ ላይከ እባላለሁኝ። ትንሽ የህይወት ምስክርነት ልነግራችሁ ፈልጌ ነው። ምናልባት መጽሐፍ ቅዱስ ራእይ ምዕራፍ 12 ላይ እንደሚናገረው ከምስክርነታቸው ቃልና ከደሙ የተነሳ ዘንዶውን ድል እንደነሱት የእግዚአብሔር ቃል ይናገራል። እና ታሪኩ የተከናወነው በ1987 ዓመተ ምህረት ነው። አገለግል የነበረው አዋሽ 7 ኪሎ ደብረ ሳሌም ቅድስት ማርያም ቤተክርስቲያን ውስጥ ነበረና በየዓመቱ እህቴ ጋር እሄዳለሁኝ። በተለይ እዛ ኦርቶዶክስ church ውስጥ ስለነበርኩኝ በዓል የማከብረው እዚህ አርሲ አካባቢ ወደ መርቲ አካባቢ ነውና እህቴ ጋር እየሄድኩኝ ነው ብዙ ጊዜ። እሷም እዛ ህይወት ውስጥ ስላለች እዛም ቤተሰቦች ስላሉ እየሄድኩ ነበረ። ብዙ ጊዜ ከነሱ ጋር እንደዚህ ሃይማኖታዊ በዓሎችን የማከብረው እዛ እየሄድኩ ነበረ። እና እኔ ደግሞ እዛው እናት ቤተክርስቲያን ውስጥ ይገባችኋል። ብዙዎቻችሁ በተለይ ይህን ታሪክ የምታውቁ ልጆች አላችሁ። እና ታሪኩ የተከናወነው እኔ ከዛ ከምኖርበት አካባቢ በጣም ህይወቴ ተቀይሯል። ጌታ ኢየሱስ ክርስቶስ በርቶልኛል። መጽሐፍ ቅዱስን ማንበብ ጀምሬያለሁ። ውስጤ በመንፈስ ቅዱስ በጣም ተሞልቷል። በተለይ ለሰዎች ለመመስከር በጣም ከፍተኛ የሆነ ፍላጎት፣ ረሃብ፣ ጥማት ምናምን አለኝ። ምንድነው ታሪኩ? ቅድም በነገርኳችሁ ወርና ዓመተ ምህረት ከአዋሽ 7 ኪሎ ተነስቼ የጥምቀት በዓልን ለማክበር ጥር 8 ይመስለኛል ወደዛ ወደ ቤተሰቦቼ ወዳሉበት ሲሄድ ቦሌ የሚባል ቦታ አለ፣ ታውቁታላችሁ። እዚህ የአዲስ አበባ ቦሌ ሳይሆን እዛ ቦሌ የምትባል ትንሽ ከተማ አለች እና እዛ ከተማ አረፍኩ ማለትም ታሪኩ የተከናወነው እዛ አካባቢ ነው። እና እዛ ቦታ ላይ መኪና እስኪመጣ ስጠብቅ ነበረና አንድ ወንድም ሙዚቃ ቤት የነበረው ወንድም ነበረና ያንን ወንድም ጠጋ ብዬ ስለ ክርስቶስ ማውራት ጀመርኩ ማለት ነው። እና የዛን ጊዜ እኔ ገና ከእናት ቤተክርስቲያን አልወጣሁም፣ እዛው ውስጥ ነው ያለሁት። ነገር ግን እውነት ገብቶኛል፣ እውነት በርቶልኛል። እና ያንን ወንድም ጠጋ ብዬ በቃ ስለ ክርስቶስ እኔ የቤተ ክህነት ሰው እንደሆንኩኝ፣ እንደምቀድስ፣ እንደማገለግል ግን ደግሞ ወንጌል በደንብ እንደገባኝ ስለ ክርስቶስ ነገርኩት ማለት ነው። በጣም በሚገርም ሁኔታ ስለ ክርስቶስ አወራሁለት እና ምንም ተቃውሞ አላሳየኝም፣ ክፉም ደግም አላወራኝም። በጣም ብዙ ሰዓት መኪናው እስኪመጣ ድረስ ስለ ኢየሱስ ክርስቶስ አዳኝነት መሰከርኩለት ማለት ነው። ከዛም በኋላ የት ነው ምናምን የምትሄደው ሲለኝ እዚህ እዚህ ቦታ ነው የሚሄደው። Wow፣ እዛ ቦታማ በጣም የምቀርባቸው የማውቃቸው ወገኖች አሉ እና ለነሱ ሰዎች ደብዳቤ ይዘህላቸው ትሄዳለህ ምናምን አለኝ። የዛን ጊዜ ሞባይል አልነበረም፣ ሁላችንም እንደምናውቀው። ስልክም ራሱ ያልደወለበት ምክንያት ስልክም ያለ አይመስለኝም። የዛን ጊዜ በዛ አካባቢ ብዙ አልነበረም መሰለኝ፣ ከጥቂት መስሪያ ቤቶች በስተቀር ስልክ አልነበረም። እና ምንድነው ያደረገው እሱ? ደብዳቤ ጽፎ ይሄን ደብዳቤ ወስደህ ለነከሌ ትሰጣቸዋለህ ምናምን ይለኛል። እና የዛን ጊዜ ያን ደብዳቤ ውስጡ ምን እንደተጻፈ እኔ አላውቅም። ክፉ ይሁን መልካም እኔ ምንም የማውቀው ነገር የለም። እና ደብዳቤውን በደንብ አድርጎ ጽፎ ጠብቀኝ ብሎ ደብዳቤውን ከጻፈ በኋላ በፖስታ አሽጎ ይህንን ደብዳቤ ወስደህ ለወንድም እከሌ ስጠው ብሎ ይለዋል ማለት ነው። እና ወሰድኩና እኔ ምንም ደብዳቤ ውስጥ ምን እንዳለ አላቅም። እኔ ደግሞ የሚሄድበት ቤተክርስቲያን ውስጥ በቀጥታ ከዛ እንደመጣው ሄጄ እዛ ሰንበት ትምህርት ቤቶችን contact አደርጋለሁ፣ ማህሌት ውስጥ እገባለሁ፣ አገለግላለሁ። እና ልጁ የሰንበት ትምህርት ቤቱ ሊቀመንበር ተገኔ ይባላል። አሁን ወጣት የህይወት ብርሃን ቴዎሎጂ ኮሌጅ አሁን ዲን ሆኗል እሱ። እና ደብዳቤውን እንዳደርስ የተደረግኩት ለእሱ ነው እና እሱ የዛን ጊዜ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ውስጥ ነበረ እና ይቅርታ ይደረግልኝ ኦርቶዶክስ ስል የኋላ ታሪኩን ልናገር ፈልጌ ነው፣ ለመንቀፍ አይደለም። እና ከዛም በኋላ ወስጄ ለወንድም ተገኔና ለሌሎችም ሰጠው ማለት ነው። ከዛ በኋላ ደብዳቤው የሰንበት ትምህርት ቤቶቹ ተሰብስበው ደብዳቤውን ሲከፍቱት ደብዳቤ የሚለው ይሄ ላእከ ሥላሴ የሚባለው መናፍቅ መሆኑን ደርሼበታለሁ። ስለዚህ ፈጽሞ ከእናት ቤተክርስቲያናችን አስተምህሮ ጋር አብሮ የማይሄድ አስተምህሮ ነው የሚከተለው። ፈጽማችሁ መድረክ እንዳትሰጡት፣ እንዳውም ከተቻለ አካባቢውን አስተባብራችሁ እሱን የሆነ ነገር ነው ማድረግ ያለባችሁ እና ደብዳቤው ውስጥ ምን እንደጻፈ ሳያውቅ ነው ይህን ደብዳቤ የጻፍኩለት። ስለዚህ ማህሌትም እንዳይገባ እንዳይቆም፣ ማህሌት እንዳይቆም፣ ቅዳሴም እንዳያስቀድስ፣ ሰንበት ተማሪዎችንም እንዳያገኝ የሚል ደብዳቤ ተሸክሜላችሁ የሞት ደብዳቤ ተሸክሜ በቀጥታ ወደዛ ሄድኩኝ። እነ ተገኔም ሌሎችም ደብዳቤውን አዩት። እኔ እስከዛ ድረስ ምንም የማውቀው ነገር የለም። ልጆች ናቸው እነ ተገኔ፣ ሌሎችም በጣም የማውቃቸው ልጆች አሉ። ስማቸው መጥራት ስላልፈለግኩ ነው። ከነሱ ጋር ቀጥታ ወደዛ ቤተሰቤ ሰላም ካልኩ በኋላ በቀጥታ የሄድኩት ወደ ቤተክርስቲያን ነው። ደበቁኝ ማለት ነው እና ሌሊት ታቦቱ ከወጣ በኋላ እኔ አብሬ እዛ ሄጄ ዓላማዬ ወንጌል ማገልገል ነው፣ ሌላ ምንም አይደለም። እና በቀጥታ እዛ ይሄ ታቦት ማረፊያው ሄድን ማለት ነው። ስለዚህ አብሬ ሄድኩኝ። እነ ተገኔ ገብቷቸዋል፣ ወንጌል ስለ ክርስቶስ ገብቷቸዋል። እና እንትን ተሰጠኝ፣ መድረክ ተሰጠኝ እንዳገለግል ማለት ነው። እና ህዝቡ ተሰብስበዋል። አዳር ነው። ካህናቶቹ እዛ ድንኳን ውስጥ ማህሌት ቆመዋል። ወጣቱ ሰንበት ተማሪናት በጣም ትልልቅ ሰዎች ድንኳን ተጥሎ መድረክ ተዘጋጅቶ speaker ተዘጋጅቶ በቃ ብዬ እንትን እያለ ነው እና ስለዚህ ላከ ያገለግላል ተብዬ mic ተሰጠኝ። ከዛ በኋላ እኔ ወንድማችሁ እየተንተገተኩ የክርስቶስ ኢየሱስን ወንጌል መስበክ ጀመርኩ ማለት ነው። እና ማወራው ክርስቶስና ክርስቶስን ብቻ ነበረ። ከዛ በኋላ ከጉባኤ መካከል ከዛ ከማገለግላቸው ሰዎች መካከል አንድ ትልቅ ሰው ስማቸውን በውል አላቅም፣ መልካቸውንም አላስታውስም፣ እጃቸውን አውጥተው ምን ኢየሱስ ኢየሱስ ትላለህ? እናቱን ጥለህ እንዴት ኢየሱስ ኢየሱስ ትላለህ? አንዳንድ ጊዜ አልፈ አልፈ እንግዲህ መድረክ ላይ mic ይዛችሁ ወይ ቃለ መጠይቅ አይደለም ወይ ምንም አይደለም እና እናንተ ወንጌል እያገለገላችሁ ምን ኢየሱስ ኢየሱስ ትላለህ? እናቱን ጥለህ ለምን እሱን ብቻ ይዘህ ትሮጣለህ? ስለዚህ በስብከት ውስጥ ማርያም የሚለውም ጨምርበት ብለው አጠቃላይ እሳቸው የስብከት አገልግሎቴን ምን ማድረግ ጀመሩ? ማወክ ጀመሩ ማለት ነው። ከዛም በኋላ እኔ አላወቅኩም። ጉባኤው ተበጠበጠ። ግማሾቹ ምን እስከ ዛሬ ድረስ እኮ ስለ ድንግል ማርያም፣ በነገራችን ላይ ድንግል ማርያምን እንወዳታለን፣ የጌታ ኢየሱስ ክርስቶስ እናት ናት እና ማርያምን የሚጠላ ክርስቲያን አለ ብዬ አላስብም ከሰይጣን በስተቀር እና እንወዳታለን ድንግል ማርያምን፣ የጌታ ኢየሱስ ክርስቶስ የመድኃኒታችን እናት ናት እና እሳቸው ግን በፍጹም ስለ ማርያም ካልሰበክ አንተ ኦርቶዶክስነት በምንድን ነው የሚታወቀው? ኦርቶዶክስ መሆን እኮ የሚታወቀው ማርያምን ጣል ስታደርግ ነው የሚል ሐሳብ ነበረና ግርግር ተፈጠረ። ወጣቶቹ ከዛ ደብዳቤው ቢደርሳቸውም ግን ደግሞ የተለወጡ ልጆች ስለነበሩ እጃቸውን አውጥተው እንዴ ስለ መላእክትና ስለ ማርያም ማና አባ እኮ ሲነግሩን ነው የኖሩት፣ የማናውቀውን ክርስቶስ ኢየሱስን በደንብ አድርጎ ይስበከን እንጂ የሚል ጉባኤው ለሁለት ተከፈለ ማለት ነው። ከዛ በኋላ ልክ ረብሻ ሊፈጠር ሲል የዛን ጊዜ ሰዎች ከመድረክ እኔን ጎትተው፣ ማታ ነው እንግዲህ ከምሽቱ 6 ሰዓት 7 ሰዓት አካባቢ ይሆናል እና ከዛም በኋላ ጎትተው ከመድረክ ሲያወጡኝ ውጪ ለካ ፖሊስ ነበረ። ፖሊስ ለካ ከቦታን አካባቢውን እና ቤተክርስቲያኒቱን የመናፍቅ መጫወቻ አድርገዋታን የሚል ረብሻ ተፈጠረ ተብሎ ከዛም በኋላ ግርግር ተፈጥሯን ሰዎች እንደምንም ብለው ከዛ አካባቢ ያወጡኝና ወደ ቤተሰቦች ቤት ወሰዱኝና ከዛም በኋላ ሰዎች እየሮጡ መጥተው ለቤተሰቦች ምንድን ነው ያሉት? ላይከን ሰዎች ሊገሉ ስለሚፈልጉ በፍጥነት ሌሊቱኑ እሱን አውጥታችሁ ወደ ሌላ ከተማ ይዛችሁ መሄድ አለባችሁ የሚል መረጃ መጣ። እኔ አይሆንም ብዬ ስል ወንድሜ አስገድዶኝ የዛን ጊዜ መሳሪያ የያዙ ሰዎች እኔን እንደሚፈልጉኝ ተነገረኝ። ወንድሜ እንደምንም ብሎ አስመልጦኝ ቦፋ የምትባል ከተማ እዛ ታውቃታላችሁ፣ የምታውቁ ሰዎች ታውቃላችሁ። ቦፋ ከተማ እዛ ወስዶ ደበቀኝ ማለት ነውና ግርግሩ በዛ ሁኔታ አለፈና ልናገር የፈለኩት ነገር ምንድን ነው? ይዤው የሄድኩት የሞት ደብዳቤ ነበረ። ሊያስገድለኝ የሚችል ደብዳቤ ነበረ። ያንን ሰው በሌላ ጊዜ ሄጄ ላገኘው እንደው ይቅርታ ላደርግለት፣ ይህንን አድርገሃል ግን እኔ ምንም አልሆንኩም ብዬ ልነግረው ፈልጌ ነበረ፣ ግን አልቻልኩም፣ አላገኘሁትም። በሕይወት ያለ አይመስለኝም። ትንሽ ጎበጥ ያለ ወንድም ነበረ። ትንሽ የጀርባ case ያለበት ታውቁታላችሁ ብዙዎቹ። ምናልባት እዛ አካባቢ ያላችሁ ሰዎች ይህን መረጃ የምትሰሙ ሰዎች ታውቃላችሁ። ቆይቷን በ87 አካባቢ ነውና እግዚአብሔር ግን ከክፉዎች እጅ አዳነኝ ልላችሁ ፈልጌ ነው። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። በጣም ነው ውድድ ማደርጋችሁ። ተባረኩልኝ። መልካም ጊዜ።
ተመልሰናል። ይህ የጂኤምኤም ልዩ ወጣቶች ፕሮግራማችን ነው። ሀሳብ አስተያየታችሁን አሁንም በ screen ላይ በምናስቀምጠው ቁጥር እንግዲህ በአጭር መልእክት ልታደርሱን ትችላላችሁ። ከዶክተር ሜላስ ጋር የተለያዩ ሀሳቦችን እያንሸራሸርን ቆይታ ያደረግን እንገኛለን። አሁንም ጨዋታችንን እንቀጥላለን። ሜሊዬ፣ እንግዲህ አንዳንድ ክርስቲያኖች በሕክምና አያምኑም። በቃ አንዳንድ ጊዜ በጣም ይሄ ጥግ የመያዝ ነገር ይታያል። ወይ አንዳንድ ሰው ጭራሽ በእግዚአብሔርም የማያምኑም ሰዎች አሉ፣ በመንፈሳዊ አገልግሎትም በመንፈሳዊ ፈውስም የማያምኑ ሰዎች አሉ። ከዛ ደግሞ ሌላ ሌላ ጥግ ደግሞ አለ፣ በፍጹም ሕክምና አይሰራም የሚሉም ደግሞ እጃቸው ላይ መታከም የቻሉ በጣም ለከፋ ጉዳት የሚዳረጉ ብዙ ሰዎችን እመለከታለሁ። እና common ground እንፍጠርላቸው እስኪ ለሁለቱ ሀሳቦች።
Okay፣ yeah፣ ልክ ነሽ። አንድም የሚያጋጥመን ነገር ይሄ ነው። ብዙ ጊዜ ታካሚዎች መድኃኒታቸውን አቁመው ይመጣሉ፣ ለብዙ ነገር ይዳረጋሉ። እና ጥሩ ጥያቄ ነው ያነሳሽው። እኔ የማየው ያው ጥበብን የሚሰጠው እግዚአብሔር ነው። So ለዶክተሮችም ቢሆን ጥበብ የሚሰጠው እርሱ ነው። አይ ሕክምናን ብቻ መከታተል አለብን፣ ይሄንን ከእምነት ጋር ተያይዞ የሚመጣውን የምናደርገውን ነገር ማድረግ የለብንም ከሚሉት ውስጥ አይደለሁኝም። ስለዚህ ለፈጣሪ መጸለዩ ያንንን ጸበል ሊሆን ይችላል ኦርቶዶክሶች የሚጠቀሙት፣ ምክንያቱም ያንንም neglect ማድረግ ስለማልፈልግ፣ እንደ ክርስቲያን ደግሞ በጸሎትም ሊሆን ይችላል፣ ማድረግ ያለበትን ሰው ማድረግ አለበት። ነገር ግን ተያያዥነት ባለ ሁኔታ፣ ስለዚህ ሕክምናውም ያንን neglect አድርጎ አይልም። So ይሄኛውንም እያደረግን በተመሳሳይ ሁኔታ ደግሞ ሕክምናውንም እያደረግን፣ ነገር ግን ሕክምናውን ትቶ ይሄን ማቆሙ ተገቢ ነው ብዬ አላምንም። ብዙም case ኦች ስላየን ማለት ነው።
ለከፋ ጉዳት ሰዎች ይዳረጋሉ።
ጉዳት የተዳረጉ ሰዎች አሉ።
እስከ ሞት
መድኃኒታቸውን አቁመው እስከ ሞት የደረሱ ሰዎች አሉ። ስለዚህ ልክ ነው ብዬ አላምንም።
ልክ ነሽ ሜልዬ። Decor ስራ እንዴት ጀመርሽ?
Decor ስራ እንዳልኩሽ ቅድም one of my passion ነው። Enjoy የማደርገው ነገር፣ ስሰራ ደስ የሚለኝ፣ እኔ ቤትም ሰው ቤትም የትም ቦታ ሲሄድ ለማሳመር የምፈልገው አይነት ነገር ነው እና so የምዝናናበት አይነት ስራ ነው። ስለዚህ ይሄንን እንደ ስራ እንድቆጥረው ያደረገችኝ ቅድም ያልኩሽ partner ኤ ብሌን ተስፋዬ ናት። ፍላጎቴን ስለምታውቅ ለምን ትምህርት ተምረን ይህን ነገር ወደ ቢዝነስ አንቀይረውም የሚል ሀሳብ ሰጠችኝ። ከዛ ለ3 ወር ያህል በዲቫ ኮርስ ወሰድን። ቀጥታ ወደ ስራ ገባን። በዚህ አጋጣሚ የ decor ኣችን ስም ሜለን ዲኮር ይባላል። So የተለያዩ simple wedding ኦች እንሰራለን። እንዲሁም bridal shower፣ baby shower፣ የተለያዩ event ኦችን እንሰራለን ማለት ነው። So side hustle ም ያስፈልጋል ብዬ አስባለሁ። ስንማር አንድ ቦታ እያየን ነው የተማርነው። ብዙ ጊዜ fixed የሆነ ነገር ይዘን ነው የተማርነው እና እኔም ስማር 7ቱን ዓመት ወደዛም ወደዚህም አላየሁም። እሱ ልክ ነው ብዬ አላምንም።
ስለዚህ በተለይ የምንወደው ነገር ካለ እሱን explore ማድረግ፣ ፍላጎታችንን ለማወቅ መሞከር፣ ከዛ ደግሞ ፍላጎታችን ላይ መስራት ያስፈልጋል ብዬ አምናለሁ። So እንደ side hustle የጀመርኩት ነገር ነው ማለት ነው።
አሁን ስራው እንዴት እየሄደ ነው? ምን ላይ ደረሰ? ሜለን ዲኮር ትዝ ይለኛል ስትጀምሪ ሀሳቡን አጋርተሽኝ ነበረ እና ከዛኔ አሁን ምን ላይ ነው ያለው ሜለን ዲኮር?
ያው እንደ ሀሳብ ያለ ይመስለኛል ከአንቺ ጋር ያወራነው ስለዚህ ልክ ስንጀምርም እቅድ ነው ያወጣነው።
የዛኔ።
ስለዚህ ምን ማድረግ እንፈልጋለን፣ ምን መስራት እንፈልጋለን፣ ምን achieve ማድረግ እንፈልጋለን ብለን ጎሎቻችንን አወጣን። So በዚህ ጊዜ ይሄንን ማድረግ እንፈልጋለን፣ በዚህ ጊዜ ይሄን ማድረግ እንፈልጋለን ብለን ያወጣናቸው ነገሮች ነበሩ። Almost ሙሉ ለሙሉ በሚባል ሁኔታ ያቀድናቸውን ነገሮች አድርገናል። ስለዚህ አሁን ያልኩሽን አይነት ስራዎች ይሰራል። ያው ቢዝነስም ስለሆነ እኛም ጀማሪ ስለነበርን የዛ ጊዜ ስትጀምሪ ሁልጊዜ ትልቅ ነገር ማሰብ የለብሽም። So ትንንሽ ነገሮችን እንሰራ ነበረ። አሁን ቢዝነስ ለሚጀምር ሰው በተለይ በአንድ ጊዜ gain ለማድረግ መሞከር የለበትም። በአንድ ጊዜ ትርፋማ ለመሆን መሞከር የለበትም። ምክንያቱም አሁን እኛ ስንጀምር የመጀመሪያ ስራዎቻችንን almost በነፃ ነው የሰራነው። ስለዚህ የመጀመሪያው 5 ወር አካባቢ ምንም አይነት ትርፍ የለም፣ መስጠት ብቻ ነው የነበረው ነገር፣ ወጪ ብቻ ነው የነበረው ነገር።
ወጪ ብቻ።
So ከዛ በኋላ የተወሰነ gain ማድረግ ጀመርን። አሁን ላይ ደግሞ እግዚአብሔር ይመስገን ጥሩ gain አለው። So it's going good so far።
I'm glad በጣም። እሺ፣ ከ decor ስራው ጋር ያጋጠመሽ ነገር ካለ፣ ከባድ ነውስ የምትይው ነገር ካለ?
Yeah፣ የ decor ስራ ያው አንድ ያጋጠመኝ ነገር customer ሳይወደው ሲቀር ነው። ወይ ደግሞ customer በጣም ብዙ expect ያደርግና ትንሽ ነገር ደግሞ መስጠት ይፈልጋል፣ አይመጣጠንም። እና እሱ ነገር ላይ የተወሰኑ ያጋጠሙን ነገሮች አሉ። የሰው ባህሪያትም የተለያዩ ናቸው። ስለዚህ ትንሽ patience ያስፈልጋል፣ ትዕግስት ያስፈልጋል፣ ዝቅ ማለት ያስፈልጋል። So የተለያዩ እንዲህ ነው ብዬ ልልሽ የማልችል ያጋጠሙን ነገሮች አሉ። ግን ጥሩ experience ሆነውናል።
አሁን ጥሩ አሁን ላለበት ደረጃ አብቅተዋችኋል። ቀጣይ ጥያቄ ደግሞ የሚሆነው ሜልዬ፣ እንግዲህ ሁላችንም በህይወታችን ውስጥ አንዳንድ ጊዜ በጣም በከባባድ ሁኔታ የምናልፍባቸው ጊዜያት ይፈጠራሉና ሜሊን ምን ከበዳት፣ እስካሁን በቃ ትንሽ ከብዶኝ ነበር የምትዩ ነገር ካለ፣ አጣብቅኝ ውስጥ የገባሽበት ነገር ካለ እስኪ አጋሪን።
ለእኔ በጣም ከባድ የምለው ጊዜ አንቺም ያው ታስታውሻለሽ፣ internship ላይ ያለው almost ለመመረቅ 2 ወር አካባቢ ሲቀረኝ እናቴን አጥቻለሁ እና ትንሽ እሱ ከባድ ጊዜ ነበረ ለኔ። ምክንያቱም ያው እናትሽ ነው ለማስደሰት የምትሞክሪው እንደ ልጅ፣ በጣም በትልቁ ቀንሽ ደግሞ እንድትኖር የምትፈልጊው እሷን ነው። Achievement ሽም ያው almost ቤተሰብሽ ደስ ሲሰኝ ማየት ነው እና ለእኔ it was very hard፣ በጣም ከባድ ነበረ። በዛ ጊዜ ትንሽ ውጥረትም ነበረ internship ላይ እንደምናውቀው። So አላገኘኋትም፣ ብዙ time አብሬያት አላሳለፍኩም። የተወሰኑ እንትኖች ይመጣሉ፣ እንዲህ ባደርግላት ኖሮ፣ እንዲህ በሆንላት ኖሮ የሚሉ አይነት ነገሮች ይመጣሉ። So ለተወሰነ ጊዜያት ያህል ለእኔ ከባድ ነበር እሱ moment። ግን ደግሞ እግዚአብሔር ረዳኝ እና የሚገርምሽ እግዚአብሔር የሆነ ነገር በህይወትሽ ሲያመጣ እግዚአብሔር ሊያስተምርሽ የሚፈልገው ነገር አለ እና ሰዎች እንደዚህ ይላሉ፣ ግን እውነት አይመስለንም ማለት የሆነ ነገር ሲመጣ ሊያስተምርሽ የሚፈልገው ነገር አለ ይባላል፣ ግን እውነት አይመስለንም።
ቦታው ላይ ስትሆኚ ከባድ ነው።
Exactly። ለመጀመሪያ ጊዜያቶች ይሄን ሊያስተምረኝ ፈልጎ ነው የሚለው ጥያቄም ውስጤ አልነበረም። ምን ሆኖ ነው፣ ምንድን ነው ምን አድርጌ ነው የሚል አይነት ነገሮች ናቸው የመጡት። ግን through time ተሰራሁበት። እንዳልኩሽ ደግሞ ሕክምናው ላይ የነበረኝ church መሄድ ብዙ አልነበርኩኝም። Fellowship ኤ ብዙ የበረታ አልነበረም እና ከዛ በኋላ ግን ጥሩ chance ሆነልኝ። ሰዎች በሚገርም ሁኔታ ይሄ በጣም difficult ነገር ሲያጋጥመን ነው ወደ እግዚአብሔር መቅረብን የምንፈልገው። ግን it's a good opportunity፣ ይሄ በጣም የወረደ ቦታም ሆነን እግዚአብሔርን እንቅረብ፣ ትልቅም ቦታ ሆነን እግዚአብሔርን እንቅረብ። እግዚአብሔር የሚፈልገው እንድንቀርበው ነው በየትኛውም መንገድ እና እኛ በሚገባን መልኩ ደግሞ እንድንቀርበው እድልን ይሰጠናል። So ለእኔ እንዳልኩሽ ያ ጊዜ በጣም ተሰራሁበት። እግዚአብሔር አጽናናኝ፣ እግዚአብሔር አበረታኝ። ለመልካምም እንደሆነ አሰብኩኝ። አንዳንድ ጊዜ ብዙ ሰዎችም regret ሊያደርጉ ይችላሉ። ምናልባት በጣም የቅርብ ቤተሰባቸውን ያጡ፣ በሆነ በሆነ ምክንያት እንዲህ ባደርግ ብለው የሚጨነቁ ሰዎች ካሉ ምንም ሊፈጠር አይችልም ባይ ነኝ። ማለት እንዲህ ብናደርግ ብሎ ማለቱ ልክ አይደለም።
የእግዚአብሔር ጊዜ ነው።
የእግዚአብሔር ጊዜ ነው። ስለዚህ እግዚአብሔር በጊዜው ያደርጋል። ያንን ነገር ደግሞ እንደ ክርስቲያን እንቀበለዋለን ማለት ነው። ያው የእኛም ሞት አክብደን የምናየው ነገር ቢሆንም ደግሞ ወደ ቤታችን የምንሄድበት አንድ ትልቁ ቦታ ነው።
ልክ ነሽ።
ስለዚህ የምንጠብቀው ቦታ ስለሆነ ያው በጊዜው ከባድ ቢሆንም እንጽናና በዛ ጊዜያት የሚል ነገር ማስተላለፍ እፈልጋለሁ።
ጊዜውን ለማለፍ የረዳሽ ከእግዚአብሔር በታች የትኛው ልምምድ ነው? እንዳልሽው እግዚአብሔር ነው የሚያጽናናው፣ እግዚአብሔር ነው የሚያበረታው። እንደው ከዛ በተጨማሪ እንደው የረዳሽ ነገር ካለ፣ በእንደዚህ አይነት ሁኔታ እያለፉ ያሉ ተመልካቾቻችን ካሉ እንደው ቢረዳቸው ብዬ ነው።
እንዳልኩሽ ባላወቅኩት ሁኔታ ያው እናቴን lose እንዳደረግኩኝ የመጀመሪያ የወሰድኩት action ወደ እርሷ መቃብር እየሄዱ ከእሷ ጋር ጊዜ ማሳለፍ ነበር። ስለዚህ every single day almost ለወር ያህል ወይም ከዛ በላይ ሄጄ ነበር እና እመላለሳለሁ። እሱም አንድ መንገድ ስለነበረ ለእኔ። ከዛ ግን ትርጉም አጣሁበት። ምንም ሄጄ እሷን ላገኛት አልቻልኩኝም፣ ላወራት አልቻልኩኝም። ስለዛ ያንን ነገር አቆምኩኝ። ቁጭ ብዬ ቤት ማሳለፍ ጀመርኩኝ። ከዛ ቁጭ ብዬ በማሳልፍበት ሰዓት መጽሐፍ ቅዱስ ማንበብ፣ እኔ አላነብም ነበር መጽሐፍ ቅዱስ እና somehow ማንበብ ጀመርኩኝ። ፈልጌውም አይደል፣ እንዴት እንደመጣም አላውቅም፣ ግን ማንበብ ጀመርኩኝ እና continuously ለ4 ወር ለ5 ወር ምናምን ቁጭ ብዬ እንደ ጥናት ቁጭ ብዬ ማንበብ ጀመርኩኝ እና ቤት ውስጥ አነባለሁ፣ በጣም አነባለሁ። ከዛም አንድ ጓደኛዬ Bethel Baptist Church ጋበዘችኝ። እዛም ትምህርቱ የክትትል ትምህርት ስለሆነ so እሱን መማር ጀመርን። አገዘኝ፣ ላነበብኩት ነገር በጣም አገዘኝ። ስለዚህ more እንዳልኩሽ ከእግዚአብሔር ጋር relationship መኖሩ እንዳለ ሆኖ በሌላ መልኩ የረዳኝ ራሴን busy ማድረግ ነው። የምወዳቸውን ነገሮች ኮርሶች ወስዳለሁኝ፣ አልቀመጥም። ብዙ ሰው ሲያገኘኝ እንደውም አሁንም እየተማርሽ ምንድን ነው አሁን የምትማሪው ይለኛል። እና የሆነ ኮርስ ወስዳለሁ እና ራሴን በተለያዩ ነገሮች busy አደርጋለሁ። So busy ማድረጌም ረድቶኛል ብዬ አስባለሁ። ከእግዚአብሔር ጋር ያለኝን ግንኙነት ማስተካከሌም ረድቶኛል ብዬ አስባለሁ።
በጣም ትልቅ መልእክት ነው ሚሊ። ወደ ሕክምና ለመግባት ለሚያስቡ ወጣቶች ወይም ደግሞ እዛ ውስጥ ትምህርት ላይ ላሉ ወጣቶች ወይም ደግሞ እንደ ፕላንም ለያዙት ወጣቶች ምን ትመክሪያለሽ? እንዲሁም ደግሞ የራስሽን ይሄ passion ሽንም ስለመከተል አንዳንድ ነገር በይን እስኪ።
ያው ሕክምና ፍላጎት የሚጠይቅ ነገር ነው። ሕክምና ብቻ ሳይሆን ማንኛውም ስራ ፍላጎትን ይጠይቃል። ስለዚህ የመጀመሪያው ነገር መፈለጋቸውን እርግጠኛ መሆን ነው። So ሁለተኛው ነገር ደግሞ ማንኛውንም አይነት ዋጋ ለመክፈል ready መሆን ነው። እንዳልኩሽ እኔ ሕክምና ውስጥ እያለሁኝ ብዙ ጊዜ give up ላደርግባቸው የነበሩ ጊዜያቶች አሉ። ግን በቃ የምፈልገው ነገር ከሆነ ያንን ነገር ለመጋፈጥ ready መሆኑ ያስፈልጋል። ሁለተኛ ነገር ደግሞ mentor ያስፈልጋል። እኔን ከረዱኝ ነገሮች አንዱ እኔ አብረውኝ የነበሩ ሰዎች ናቸው። ስለዚህ የሚያጋጥሙኝን difficulty ዎች፣ የሚያጋጥሙኝን challenge ኦች የማጋራቸው ሰዎች አሉ። ያለፉበትን መንገድ እንዴት ማለፍ እንዳለብኝ ያስተምሩኛል። So እንደዚህ አይነት ግንኙነት ቢኖር፣ ጓደኛ አመራረጥም ሊሆን ይችላል። ከኛ ህልም ጋር ሊሄዱ የሚችሉ፣ ከነሱ ህልም ጋር ሊሄዱ የሚችሉ ጓደኞች መምረጥ። So ለእኔ እንዳልፍ የረዳኝ ነገሮች እነሱ ስለነበሩ ጓደኞቼ encourage ማድረጋቸው፣ mentor ኦቼ encourage ማድረጋቸው፣ በዙሪያ የነበሩት ቤተሰብ encourage ማድረጉ፣ so እነዚህ እነዚህ ነገሮች ያስፈልጋሉ። So እነዚህን ማስተካከል። ከዚህ ባለፈ ደግሞ passion ን መከተል ላይ ባተኮረ ያው እንዳልኩሽ ፍላጎትን ማወቅ፣ ከዛ ደግሞ ፍላጎታቸውን እንደ ቢዝነስን መቀየር እንደሚቻል አስበው እሱ ላይ መስራት መቻል።
ልክ ነሽ ሜልዬ። ከዶክተር ሜላት ጋር እንግዲህ የተለያዩ ጨዋታዎችን እየተጫወትን ወደ እናንተ እየደረስን እንገኛለን። አሁን ደግሞ ለዕለቱ ከያዝናቸው ፕሮግራማችን የመጨረሻውን ፕሮግራም ወደ ተመልካቾቻችን የምናደርስበት ሰዓት ላይ እንገኛለን። የ God's General ፕሮግራማችን ነው የሚቀጥለው። በዛሬ በ God's General ፕሮግራማችን እንግዲህ የጆን ኒውተንን ታሪክ ነው ወደ እናንተ ይዘን የምንመጣው። ጆን ኒውተን ማለት እንግዲህ ይሄ Amazing Grace የሚለው የእሱ መዝሙር original ዘማሪ ነው እና ታላቅ የእግዚአብሔር ሰው ነው። ስለዚህ ሰው እንግዲህ biography ውን ደግሞ ተከታትለን ከኛ ጋር እንመለሳለን። ይህ ልዩ ወጣቶች ፕሮግራማችን ነው። መልካም ቆይታ ይሁንላችሁ።
እንደኔ አይነት ምስኪኑን ያዳነው ያ ድምፁ ምንኛ ጣፋጭ ነው። ጆን ኒውተን፣ Amazing Grace። ዘማሪ ጆን ኒውተን ጣፋጭ ድምፅ ነበረው። እንዲህ ብሎ ተቀኝቶ ነበር። እንደኔ አይነቱን ኃጢአተኛ ያዳነ፣ የጠፋው ነበርኩ፣ አሁን ግን ተገኝቻለሁ። ታውሬ ነበር፣ አሁን ግን አያለው። በእንግሊዝኛ ቋንቋ ተናጋሪው ዓለም እጅግ በጣም የሚታወቅና ተወዳጅ መዝሙር ሲሆን በየዓመቱ 10 ሚሊየን ያህል ጊዜ በዓለም ዙሪያ በቤተ ክርስቲያን ጉባኤዎች ላይና በልዩ ልዩ ዝግጅቶች ላይ ይዘመራል ተብሎ ይገመታል። በቤተ ክርስቲያን ጉባኤዎች፣ በሀገረሰብ ዘፋኞች፣ በሰብአዊ መብት ተሟጋቾችና በሌሎችም ዘንድ በተለያዩ አጋጣሚዎች የሚዘመር በጣም ተወዳጅ ዝማሬ ነው። አስደናቂው ጸጋ፣ Amazing Grace መዝሙር።
Amazing grace, how sweet the sound that saved a wretch like me. I once was lost, but now am found. Was blind, but now I see.
አስደናቂው ጸጋ በታሪክ እጅግ በጣም ተወዳጅ መዝሙር ሲሆን ይህ መዝሙር ተስፋ የቆረጡ ሰዎችን ራስ ቀና አድርጓል። ያዘኑትን ልቦች አጽናንቷል። ይህ መዝሙር በታሪክ ታላላቅ ክስተቶች ወቅት ተዘምሯል። በአሜሪካኖች የእርስ በርስ ጦርነት ወቅት የሰብአዊ መብት ተሟጋች የሆነው ማርቲን ሉተር ኪንግ ሕልም አለኝ ባለበት የተቃውሞ ሰልፍ ላይ፣ ፕሬዝደንት ኔልሰን ማንዴላ ከእስር በተለቀቁበት ወቅት፣ የጀርመን ግንብ በፈረሰበት ወቅት እንዲሁም በመስከረም 11 ቀን በደረሰው የሽብር ጥቃት ያዘኑትን ነፍሶች ለማጽናናትና የወደቁትን ሰዎች ልብ ደግሞ ለማንሳት ተዘምሯል። ጸጋ የመለወጥ ኃይል አለውና ኒውተንን ሰዎችን ከመሸጥና ከመሸቀጥ አውጥቶ ለመብታቸው ተሟጋች አደረገው። ቃሉ በኤፌሶን ምዕራፍ 2 ቁጥር 8 ላይ በጸጋ ድናችኋልና ይላልና። የዚህ ተወዳጅ መዝሙር ዘማሪ ቁማርተኛ፣ የአልኮል ሱሰኛ፣ ነውጠኛና የባሪያ ንግድ ላይ ተሰማርቶ የነበረ፣ በኋላ ላይ ሕይወቱ ተቀይሮ የቤተ ክርስቲያን አገልጋይ የነበረው እንግሊዛዊው ጆን ኒውተን ነው። ራሱን የጥንቱ አፍሪካ ስም አጉዳፊ በማለት የሚጠራው ጆን ኒውተን እንደ አውሮፓውያን አቆጣጠር ሐምሌ 24 1725 ዓ.ም በዋፒንግ ለንደን ከተማ ተወለደ። ጆን ኒውተን የመርከብ ካፒቴን ለሆነው አባቱ የበኩር ልጅና ለእናቱ ኤልሳቤጥ ብቸኛ ልጅ ሲሆን በጣም ጠንካራ መንፈሳዊ ሴት ከነበረችው እናቱ ጋር በልጅነት ወራቱ ቤተ ክርስቲያን በመሄድ የእግዚአብሔርን ቃል በማጥናትና መዝሙሮችንም በቃሉ በመያዝ መልካም መንፈሳዊ ሕይወት ነበረው። ይሁን እንጂ 7 ዓመት ሊሆነው 2 ሳምንታት ብቻ ሲቀረው እናቱ በሳምባ ነቀርሳ በሽታ ሞተች። ከዚህም የተነሳ ለቀጣዮቹ 2 ዓመታት በአዳሪ ትምህርት ቤት ከቆየ በኋላ ኤቭሊ ወደ ተባለችው ከተማ ለመንፈሳዊ ሕይወቱ ብዙም ትኩረት ከማይሰጠው አባቱና ከእንጀራ እናቱ ጋር ለመኖር ሄደ። 11 ዓመት ሲሆነው ከአባቱ ጋር የባህር ሕይወትን በመቀላቀል እስከ 17 ዓመቱ ድረስ መሠረታዊ የባህርተኝነት ትምህርቶችን በመቅሰም አምስት ትላልቅ የባህር ላይ ጉዞዎችን አድርጓል። ታዲያ በዚህ ወቅት ቀድሞ የነበረውን መንፈሳዊ ሕይወት በመጣል ራሱን በጣም መጥፎ ባህሪያት ውስጥ ከተተ። በዚህ ወቅት በመጠጥ፣ በቁማርና በተለያዩ ሱሶች በመያዝ አስቸጋሪ ሕይወትን ይመራ ጀመር። ታዲያ ብዙ ጊዜ በእንደዚህ አይነት ሕይወት ቢመላለስም እንደገና እናቱ ወዳሳየችው ክርስቲያናዊ ሕይወት ለጥቂት ጊዜ በመመለስ ሕይወቱን ለተወሰነ ጊዜ ያስተካክልና ቀድሞ ወደ ነበረበት ይመለሳል። በ1742 የጆን አባት ከባህር ላይ ሕይወቱ ሙሉ ለሙሉ ጡረታ በመውጣት ልጁ እርሱን በመተካት የድርጅቱና ሀብቱ አስተዳዳሪ መሆኑን አሳወቀ። ከዛም ለልጁ ከጃማይካ ወደ ሊቨርፑል በመመላለስ በባሪያና ስኳር ንግድ ላይ ከተሰማራ የመርከብ ባለቤት ጋር እንዲሰራ አመቻቸለት። ይህ እንግዲህ ለጆን ኒውተን ለቀጣይ ሕይወቱ የመንደርደሪያው ጅማሬው ነበር። ይሁን እንጂ የጆን አባት ለልጁ ያለመው ነገር ትልቅ እንቅፋት ገጠመው። ችኩሉ የ17 ዓመት መርከበኛ ልጁ ሜሪ ካትሌት ከተባለች የቤተሰቡ ወዳጅ ከሆነችው ሴት ልጅ ጋር በፍቅር ይወድቃል። በዚህም ምክንያት ከእሷ ጋር ለመቆየት በመወሰኑ ምክንያት ወደ ጃማይካ የሚሄደው መርከብ ጉዞ ያመልጠዋል። ጆን መርከቡ ካመለጠው ከሳምንታት በኋላ ቤቱ ሲመለስ አባቱ ልጁ ሥነ ሥርዓት መማር እንዳለበት ወስኖ ነበርና ወራትን የሚያስቆጥር ጉዞ ወደ አፍሪካ በሚሄደው መርከብ ላይ በተራ ባህረኝነት ሙያ ምንም አይነት አባታዊ ጥበቃ ሳያደርግለት ወደ ከባድ የባህር ሕይወት ብቻውን ለቀቀው። በአዲሱ መርከብ ላይ አብረውት ከሚሰሩ የሥራ ባልደረቦቹ መጥፎ ባህሪ የተነሳ ጆን ኒውተን አልፎ አልፎም ቢሆን ያነሳት የነበረውን መንፈሳዊ ሕይወቱን ሙሉ በሙሉ በመጣል የለየለት ነውጠኛ፣ ጠጪ፣ አጫሽ እንዲሁም መርከቡ ወደብ በሚደርስበት ጊዜያት ደሴቶች ጋር ከተለያዩ ሴቶች ጋር በዝሙት ሕይወት ውስጥ ተዘፈቀ። በዚህ የሕይወት ምስቅልቅል ውስጥ እያለ እንደ አውሮፓውያን አቆጣጠር መጋቢት 1744 ዓ.ም የእንግሊዝ ሮያል ባህር ኃይል ውስጥ ገባ። ሆኖም ግን በዛ ውስጥ በዘመኑ በ18ኛው ክፍለ ዘመን የነበሩ ወጣት ባህር ኃይሎች ይያዙ በነበረበት ጠንካራና ጥብቅ አስተዳደራዊ ሁኔታ ውስጥ በመያዙ ከነበረው ብልሹ ባህር የተነሳ ሕይወቱን በጣም አከበደበት። ከዚህም የተነሳ ከባህር ኃይሉ ለመጥፋት ሲሞክር ተይዞ ለቅጣት ከምዕራብ አፍሪካ ወደ አውሮፓ ባሪያዎችን በሚያመላልስ መርከብ ፔጋሰስ ላይ እንዲሰራ ተደረገ። በመርከቡ ላይም በሰካራምነቱና በአመፀኝነቱ በሰራተኞች ሁሉ የተጠላ ከመሆኑ የተነሳ መርከቧ ሴራሊዮን ስትደርስ በዚያ ባሪያ አስተላላፊ ለነበረው አሞስ ክሌዊ ለተባለ ሰው አሳልፈው ሰጡት። ሁልጊዜም ለሕይወት የምንሰጠው ዋጋ የራሳችንን ብቻ ሳይሆን ቤተሰባችንን ለአደጋ አሳልፈን ልንሰጣቸው እንችላለን። የኒውተን አባት የመርከበኝነት ኑሮ አስከፊነት የኖረበት ስለሆነ ያውቀዋል። ሆኖም ግን ኃላፊነት የጎደለው አባትነት ጌታ ባይደርስለት ኖሮ ስጋው ብቻ ሳይሆን ነፍሱም ለዘላለም ጥፋት በተሰጠ ነበረ። ጆን ኒውተን በሰራሊዮን ለ2 ዓመታት እጅግ በጣም አስከፊ ሕይወትን አሳልፏል። የክሌዊ አፍሪካዊቷ ሚስት ልዕልት ፔ ልክ እንደ ሌሎች ባሪያዎቹ እጅግ በጣም ታሰቃየው ስለነበር በዚያ የነበረውን አሳዛኝ ሕይወት በኋላ ላይ ሲገልጽ የባሮች አገልጋይ ነበርኩ በማለት ገልጾታል። ታዲያ በዚህ የረሃብ፣ የሕመምና የጉስቁልና ወቅት ዳግም የቀድሞ መንፈሳዊ ሕይወቱን ለማሰብ ተነሳሽነትን በጥቂቱ ያገኘበት ጊዜ እንደነበር ይነገራል። እንደ አውሮፓውያን አቆጣጠር በ1748 ዓ.ም መጀመሪያ ላይ አባቱ እንዲፈልግለት በጠየቀው የአባቱ ጓደኛ በሆነ ካፒቴን እርዳታ አማካይነት በምዕራብ አፍሪካ ከነበረው የግዞት ሕይወት በማምለጥ ግሬሆንድ በተባለች የግንድ ቅርፊት በጫነች መርከብ ወደ እንግሊዝ ጉዞ ይጀምራሉ። ሆኖም ግን መጋቢት 10 ቀን 1748 ዓ.ም ወደ አየርላንድ ባህር ዳርቻ ከተማ ዶንጋል እየተጠጉ ሲመጡ ኃይለኛ ማዕበል መርከባቸውን እስክትሰጥም ድረስ ያንገላታት ጀመር። ጆን ኒውተን በኩለ ሌሊት ሲነቃ መርከቧ በሙሉ ውሃ ተጥለቅልቃ ልትሰጥም መቃረቧን አይቶ እሱንም ሆነ አብረውት ያሉትን እንዲያድናቸው ወደ እግዚአብሔር ይጮኻል። ለጊዜው የነበረው ሁኔታ ቢረጋጋም ግን ወደ ደረቅ ምድር የደረሱት ግን ከከባድ የሳምንታቶች ትግል በኋላ ነበረ። በወቅቱ ያጋጠማቸውን ሁኔታ ጆን ኒውተን እውነተኛው ተራኪ በሚል በግል ማህደሩ ላይ እንዳስቀመጠው የቶሪን ደሴትን ከሩቅ አየናት። ከዛም በሚቀጥለው ቀን ሎግስዊሊ ወደ ተባለችው የአየርላንድ ባህር ዳርቻ መልህቃችንን ጣልን። ይህም ሚያዝያ 8 ቀን ሲሆን ከከባዱ አደጋ ከተረፍን ከ4 ሳምንታት በኋላ ማለት ነው። ወደዚህ ደሴት ስንመጣ የመጨረሻ ምግባችን እየበሰለ ነበር። እዛ ከመድረሳችን 2 ሰዓት ቀደም ብሎ ግን ባህሩ በኃይለኛ ሞገድ ይናጥ ስለነበር በዛ ሁኔታ በባህር ላይ ብንቆይ ኖሮ ሰጥመን እንቀር ነበር። በዚህ ጊዜ ነው በእርግጥ ጸሎትን የሚሰማና የሚመልስ አምላክ እንዳለ ያወቅኩት ብሏል። ጆን ኒውተን ከዚህ አደጋ በኋላ የመርከቧ ሠራተኞች በደሴቷ ነዋሪዎች እንክብካቤ ሲደረግላቸውና መርከባቸው ስትጠገን እሱ ግን አቅራቢያው ወደሚገኘው ዲሪዮ ከተማ በመሄድ በዛሬው ቅዱስ ኮሎምቦስ ቤተክርስቲያን ፕሮግራም እንደተካፈለና የአስደናቂ ጸጋ መዝሙር የግጥሙን የመጀመሪያ ቁጥሮች በዚህ መሃል እንደጻፋቸው ይነገራል። መርከቧም ተሰርታ ወደ ሀገሩ እስኪመለስ ድረስ በዚህች ቤተክርስቲያን በቀን ሁለት ጊዜ በመገኘት ይጸልይ ነበረ። በተጨማሪም መጋቢት 10 ቀን ዘመኑን ዳግም ውልደትን ያገኘበት ቀን እንደሆነ በማሰብ ሲያስታውሰው ኖሯል። በዚህም ምክንያት ይህቺ ታሪካዊ ከተማ የአስደናቂ ጸጋ ሀገር በመባል የምትጠራ ሲሆን ይህንንም ታሪክ ለማስታወስ ከሚያዝያ 4 እስከ 9 ድረስ የሚቆይ አስደናቂ ጸጋ የተባለ ፌስቲቫል ታዘጋጃለች። ጆን ኒውተን መርከቧ ወደ ሀገሩ መመለስ ስትጀምር መጽሐፍ ቅዱስን ማንበብ ጀመረ። ትውልድ አገሩ በደረሰበት ጊዜም ሙሉ በሙሉ ተለወጠ። ከዚያን ጊዜ ጀምሮ የቁማር መጠጥና የአመፅ ሕይወቱን አስወገደ። ይሁን እንጂ በባሪያ ንግድ ሥራ ላይ መሰማራቱን አላቆመም። ወደ ሀገሩ ከተመለሰ ከ1750 ዓመተ ምህረት በኋላ በሱ ካፒቴንነት የራሱን መርከቦች በመያዝ ረጅም ጉዞዎችን አድርጓል። በ1754 በጠና ሕመም ለሞት ደርሶ ከተረፈ በኋላ የአንግሊካን ቤተክርስቲያን ካህን ለመሆን አመለከተ። ከዚያም በ1764 ዓመተ ምህረት ቦነሊ በኪንግሻየር መጋቢ ሆነ። በአገልግሎቱ ሰዎችን በመንከባከብ የታወቀ ስለነበርና በአንግሊካን አማኞችን እምነታቸውን ባላጸኑ ሰዎች መካከል የተከበረ ነበረ። ዊሊያም ካውፐር ከተባለ ሰው ጋር በመተባበር አስደናቂው ጸጋ የሚለውን መዝሙር ጨምሮ በርካታ መዝሙሮችን ሰርተዋል። ኒውተን በባሪያ ንግድ ሲሳተፍ መቆየቱ እጅግ ተጸጽቶ ነበር። ኒውተንን ሲያማክረው ከነበረው ከዊልበርፎርስ ጋር በመተባበር የባሪያ ንግድን ለመቃወም የሚያስችል በአፍሪካውያን ላይ በሚደረገው የባሪያ ንግድ ላይ የተሰጠ አቋም በሚል ርዕስ በራሪ ወረቀት በማሳተም የባሪያ ንግድን መቃወም ጀምረው ነበር። ኒውተን እግዚአብሔር በሰጠው ጸጋና በነበረው ታዋቂነት ምክንያት በባሪያ ንግዱ መቆም ላይ ተጽዕኖ መፍጠር ችሎ ነበረ። በ February 1807 ዓ.ም የባሪያ ንግድ በሕግ ሲከለከል ዓይነ ስውር ሆኖ ለሞት የተቃረበው ጆን ኒውተን እጅግ ተደስቶ ነበር። ጆን ኒውተን ሩጫውን ፈጽሞ በ1807 ዓ.ም ወደሚወደው ጌታው እቅፍ ተሰበሰበ። ልጆቻችን ለዕድሜያቸው በማይመጥነው ማስተዳደር በማይችሉት ኃላፊነት ላይ በማሰማራት ለአደጋ ማጋለጥ ከመልካም ወላጅ የሚጠበቅ ማንነት አይደለም። እኛ የሠራነው የሥራ ዘርፍ ወደን ወይም ተገደን ገብተንበት ሊሆን ይችላል። ሆኖም ለልጆቻችን ግን ስንመርጥላቸው በመንፈሳዊ ሕይወታቸው፣ በጤንነታቸው፣ በስነ ልቦናቸው እንዲሁም በማኅበራዊ ሕይወታቸው ሊያመጣው የሚችለውን አሉታዊና አዎንታዊ ተጽዕኖ ሳንፈትሽ ለጊዜያዊ ጥቅማችን ብቻ በማሰብ የምንወስደው እርምጃ ውሎ አድሮ እነርሱን ብቻ ሳይሆን እኛንም ጸጸት ውስጥ መክተቱ ላይቀር ስለሚችል አስቀድመን ተገቢውን ጥንቃቄ መውሰድ ይገባናል። ብዙ ጊዜ ለልጆቻችን በቀለም ትምህርት የምንተጋውን ያህል በመንፈሳዊ ሕይወታቸው አንተጋም። ለዚህ ደግሞ ምክንያቱ የራሳችን መንፈሳዊ ሕይወት ከጌታ ጋር የሰመረ ስላልሆነ ሊሆን ይችላል፣ እንደ ኒውተን አባት። ሆኖም የኒውተን እናት የዘራችበት ቃል እግዚአብሔር ሰምቶ ኒውተንን ከቁጣው እንዲድን ታድጎታል የሚል ምልከታ ነው ያለኝ። ዛሬ ለልጆቻችን መንፈሳዊና ስጋዊ ኑሮ መቃናት አጣጥመን እናሳድጋቸው ይሆን? ወላጆች በመንፈሳዊ ሕይወታቸው ጠንካራ ከሆኑ ልጆቻቸው አድገው የቱንም ያህል አመፃን ቢለማመዱም ወላጆች በልጅነታቸው የሚነግሯቸውን ቃል ሕይወታቸውን እንደ መልህቅ ይይዘዋል። ጆን ኒውተንም ሆነ በዚህ መጽሐፍ የተጠቀሱ ብዙዎች ታሪካቸውን ስናይ እዚህ ለመድረሳቸው ወላጆቻቸው ያበረከቱት አስተዋጽኦ ቀላል የማይባል ነው። በተለይ ከዚህ መጽሐፍ እንደሚስተዋለው ከአባታቸውም ይልቅ እናቶቻቸው እየተከታተሉ ኮትኩቶ በማሳደግ የዚህን ያህል ውጤታማ እንዲሆኑ የሰሩት ሥራ በእግዚአብሔር መንግሥት ከልጆቻቸው ይልቅ እነርሱ ቀዳሚ ተሸላሚ እንደሚያደርጋቸው ይገመታል። ስለዚህ ዛሬ በልጆቻችን ላይ ምን ያህል ትኩረት ሰጥተን እንሰራባቸዋለን? ምን ያህል ተግተን እንጸልይላቸዋለን?
ሰው የዘራውን ዘር ስለሚያጭድ እኛም በመልካም ምሳሌነት ተግተን በልጆቻችን ሕይወት እንስራባቸው።
Amazing grace, how sweet the sound that saved a wretch like me. I once was lost, but now am found. Was blind, but now I see.
'Twas grace that taught my heart to fear, and grace my fears relieved. How precious did that grace appear the hour I first believed. The Lord has promised good to me. His word my hope secures. He will my shield and portion be as long as life endures.
ተመልሰናል። ለዕለቱ የያዝነው የወጣቶች ፕሮግራማችን እንግዲህ ወደ ማገባደጃው እየደረስን ነው። ከዶክተር ሜላት ጋር የነበረኝ ቆይታ ይህንን ይመስል ነበረ። ሜልዬ፣ እንግዲህ ከመለያየታችን በፊት ለወጣቶች ማስተላለፍ የምትፈልጊው መልእክት ምንድን ነው?
እሺ፣ በመጀመሪያ እንግዳሽ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ።
እኔም አመሰግናለሁ በጣም ስለመጣሽ ሜልዬ፣ ደስ ብሎኛል።
So ለወጣቶች ማስተላለፍ የምፈልገው ያው እንደ ወጣት ብዙ challenge ኦች ይመጣሉ። ወጣትነት በጣም ብዙ ጥያቄዎች የሚመጡበት፣ challenge ኦች የሚመጡበት ጊዜ ነው። ስለዚህ በዚህ ጊዜ መጠንከር ደግሞ አንዱ አስፈላጊ የሆነ ነገር ነው። ስለዚህ ህልም ካለን ህልማችንን ለማሳካት ተስፋ አለመቁረጥ ነው። ሁለተኛው ነገር ምንም አይነት ፈተና ቢያጋጥመን እንደሚያልፍ እንድናስብ እፈልጋለሁ። ሶስተኛው ነገር ደግሞ ከእግዚአብሔር ጋር ያለንን ግንኙነት መጠበቅ አለብን። So በማንኛውም አይነት ሁኔታ ያላችሁ ሰዎች ከምንም ከማንም ከስራም ከሌላም ህይወት ባለፈ በበለጠ ከእግዚአብሔር ጋር ያለንን ነገር እንድናስተካክል፣ እንድናጠነክር መልእክት ማስተላለፍ ፈልጋለሁ።
Thank you ሜልዬ፣ ስለነበረን ቆይታ በጣም አመሰግናለሁኝ። ወጣቶችን ብዙ ካንቺ እንደተማሩ ተስፋ አደርጋለሁኝ። ለዕለቱ የያዝነው የወጣቶች ፕሮግራማችን ይህን ይመስል ነበረ። ዘወትር እሁድ በዚህ ሰዓት ወደ እናንተ የሚደርሰው ይህ ፕሮግራማችን የተለያዩ በወጣቶች ላይ ያተኮሩ ፕሮግራሞችን እንዲሁም ደግሞ እናንተን ያስተምራሉ ብለን የምናስባቸውን እንግዶች እየጋበዝን ከእነሱ ጋር የተለያየ ቆይታ የምናደርግበት ሳምንታዊ ፕሮግራማችን ነው። እኔ የፕሮግራሙ አቅራቢ ሶስና እያሱ ነበርኩኝ። በሚቀጥለው ሳምንት በአዲስ እንግዳ በአዳዲስ ፕሮግራሞች ወደ እናንተ የምንደርስ ይሆናል። መልካም ሳምንት።